እንደ አውሮፓውያን አቆጣጠር ከ2021 መጀመሪያ ጀምሮ ሩሲያ ዩክሬን የአውሮፓ መንግስታት ጥምረት የሆነውን ኔቶን እንዳትቀላቀል በህጋዊ መንገድ እንድትከለከል ጠይቃለች። እንደ አውሮፓውያን አቆጣጠር የካቲት 24 ቀን 2022 ሩሲያ በዩክሬን ላይ መጠነ ሰፊ ወረራ ከፈተች። ሩሲያ ወረራ ከመፈጸሟ ጥቂት ቀናት ቀደም ብሎ የዶኔትስክ ህዝቦች ሪፐብሊክና የሉሃንስክ ህዝቦች ሪፐብሊክ ሁለት ራሳቸውን የሚጠሩ የዩክሬን ግዛቶች እውቅና ሰጥታ ነበር። በመቀጠልም የሩሲያ ጦር ኃይሎች በምስራቅ ዩክሬን ደንቦስ አካባቢ ወረራ ፈጸሙ። ሩሲያ እንደ አውሮፓውያን አቆጣጠር ከ2014 እስከ 2015 ለምስራቅ ዩክሬን የተደረሰውን የሰላም ስምምነት በመጣስ የሉሃንስክና የዶኔትስክ ህዝባዊ ሪፐብሊኮች ራሳቸውን የቻሉ መንግስታት አድርጋ እውቅና ከሰጠች በኋላ ምዕራባውያን ሀገራት ተከታታይ ማዕቀቦች መጣላቸውን አስታውቀዋል። ሰሞኑን ሩሲያ የዩክሬን መንግስታዊ ቁልፍ ከተማ መቆጣጠሯ የኪየቭ ከተማ ተጋላጭነትን የሚጨምር ነው ተብሏል። ሩሲያ ቁልፍ ምስራቃዊ የዩክሬን ከተማ መቆጣጠሯ ወደ ዋና ከተማዋ ኪየቭ የምታደርገውን ግስጋሴ የሚያቀልላት ነው ተብሏል። የሲኤንኤን ቀረጻ እንደሚያሳየው ወታደሮች በፍርስራሹ ላይ የሩሲያ ባንዲራን እያውለበለቡ ደስታቸውን ሲገልጹ ታይተዋል። በከተማዋ 14,000 ነዋሪዎች የነበሩ ሲሆን በኋላ ወደ መቶዎች የሚቆጠር ዝቅ ብሏል። የዩክሬን ጦር ከቬልደር ከተማ ከወጣ በኋላ ሩሲያ ጦሯን መላክ እንደቻለች ይነገራል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን እንደተናገሩት የዚህ ወታደራዊ እንቅስቃሴ ዓላማው ቁልፍ የሆነውን የምስራቃዊ ዶንባስ ክልል ሙሉ በሙሉ መቆጣጠር ነው። ሩሲያ በኃይል እያካሄደችው ያለው ወታደራዊ እንቅስቃሴ ዋና ከተማዋ ኪየቭን ለመቆጣጠር ለምታደርገው ዝግጅት ያግዛታል ተብሎ ይጠበቃል። ሩሲያ ከዩክሬን ጋር በሚያዋስነት ድንበር ላይ የሚገኘውን የዩክሬን አየር ክልል ከሞላ ጎደል በመዝጋቷ የሲቪል አቪዬሽን ማስጠንቀቂያ አውጥታለች። Open Source Intelligence Monitor እንዳለው ከሆነ ሞስኮ ስላለው ገደብም ሆነ የማብቂያ ጊዜ ተጨማሪ መረጃ አልሰጠችም። እንደ አውሮፓውያን አቆጣጠር በየካቲት 2023 ሩሲያ ወደ ቬልዳ ጥቃት ብትሰነዝርም የክሬምሊን ኃይሎች መቆጣጠር እንዳትችል ብዙ ጥረዋል። ሩሲያ በቂ የሰው ኃይል ወደ ከተሞች ያሰማራች ሲሆን ጦሩ ከያዛቸው ከተሞች አልፎ መሄድ የሚችል አቅም እያዳበረ መጥቷል። የሩሲያ ጦር የወታደሮቹን የመዋጋት አቅም የሚያሳድጉ ተጨማሪ ኃይሎችና የጦር መሳሪያዎች በመጨመር የያዙትን ቁልፍ ከተሞች ከማስጠበቅ ባለፈ ወደ ሌሎች ስትራቴጂክ ከተሞች የመቆጣጠር ዘመቻዎችን እንዳቀደ የሚወጡ መረጃዎች ያሳያሉ።